ምንድን ናቸው?
እኛ ጠባቂዎች ነን።
እኔ አልነሳም፣ መነሳት አልችልም። ለምንድን ነው? የትም አልሄድም እኮ የትም አልሄድም።
ተነስተሃል ታዘዘን።
አልፈልግም። እኔ
ግዴታ ነው። አንተ ፈለግክ አልፈለግክ አይደለም።
ወንድሜ እኔ በቃ ለምን አምጡት፣ ጥሩትና የዋላችሁ።
እስኪ ተንቀሳቀስ፣ ተንቀሳቀስ።
ስራችን እየሰራ ነው።
አትግፋኝ።
ሰላም ጤና ቤተሰቦች እንዴት ናችሁልኝ? ዛሬም እንደተለመደው እንግዲህ እናንተ ዘና ፈታ የምትሉበት በአዝናኝ prank ቪዲዮ መጥቻለሁ። ዛሬ prank የምናደርገው በተለያዩ ሙዚቆች እናውቀዋለን። ይሁኔ ነው prank የማደርገው። Prank የማደርገውም ደግሞ እዚህ ጋሪ አውቶ ኬር ሬስቶራንት ውስጥ ነው። እዚህ ቦታ እንዲመጣልን የሚያደርገን ደግሞ ሌላ አርቲስት ነው። በዚህ ሲመጣ የሚያገኘው ግን የጠራውን አርቲስት ሳይሆን የኛ actor አለች ማለት ነው። ቃል እያለች ቁጭ ብላ ትጠብቋለች። ሲመጣ እኛ ያዘጋጀንበት ቦታ ላይ እንዲቀመጥ ታደርገዋለች። በዛ መሀል እንግዲህ ያዘጋጀናቸው guard ኦች አሉ። ተከፍሎናል አንተን እንድንጠብቅ ብለው ሊያጅቡት ይመጣሉ። ከዛ በኋላ ምን ሊፈጠር ይችላል? ዘና ፈታ እንደምትሉበት አልጠራጠርም። እስከ መጨረሻው ድረስ ሁሉን ነገር አብረን በጋራ እንከታተላለን። ይመቻል።
አዎ እዚህ ጋር ጠብቃት፣ እዚህ ቁጭ በል ነው። እሺ፣ እንዴት ነው? ሰላም ነው?
እሺ፣ ሰላም
አለን። አይ እኔ ነበርኩ ላገኝ ፈለግኩኝና ከዛ በኋላ ላገኝ ስላልቻልኩ ነው ለስራ ያስቀጠርኩ። አዎ ለስራ ነበረ። ያው ሰማዋለሁ ዘፈኖችህን እና በጣም አድናቂህ ነኝ።
አይ ቃልዬ ነበረ እንትን
አይ ነው አርቲስቷ። አዎ እኮ አውቃታለሁ። አዎ ከእሷ ጋር ነው እና ለስራ ነበረ በጣም የፈለግኩክ። ምንድን ነው?
እንዴት ነው? ይሄ ማለት
አይ
ሰላም ነው?
አለ።
እንዴት ነው? አብሮ
አይ አይደለም፣ ለስራ ነው። እኔ ለስራ ነበረ የፈለግኩክ። ለተለያዩ ስራዎች፣ ለኮንሰርት ምናምን ነው፣ ለአንዳንድ ስራዎች ነበር የፈለጉት።
የምን ስራ?
ምንድን ነው?
የምን ኮንሰርት ምንድን ናቸው?
አይ የአንተ ጠባቂ ችግር የለም።
የማ የምን ጠባቂ?
የአንተ ጠባቂዎች ነን።
ምን ማለት ነው? ማን ነው የመደበው?
አንተ ጋር ተመድበን።
ማን ነው የመደበው? እ?
አይ ተመድበን ነው፣ አንተ ጋር ተመድበን ነው። አንተን እየተከታተልን ስለሆነ
ማን?
እኮ እዛ ጋር ምናምን ሆናችሁ ወይስ ከዛ
እንዴ ምን ማለት ነው? አልገባኝም ወንድሜ።
አንተ ጋር ተመድበን ነው፣ አንተ ጋር ተቀጥረን ነው። ለአንድ ወር ተፈራርመን የመጣ ነው።
ለምን like ምን ስለሆነ ነው? ለምን ትመደብ? ያለ እኔ ፍቃድ
እንግዲህ እሱ ያን የመደበህን አካል መጠየቅ ትችላለህ።
ማን ነው የመደበው? የመደባችሁ ይምጣ። ማን ነው አለቃችሁ?
እስክናወራ ወይ እዛ ጋር ትሆናላችሁ። እኔ ለስራ ነበረ የምፈልገው
እኮ ይምጣ አለቃችሁ። ማን ነው
እዛ ጋር
እኮ አለቃችን እስኪመጣ አንተ ራስን አረጋጋና ቁጭ በል።
እንዴ?
አይ እስክናወራ ወይ እዛ ጋር ሁኑ።
ለምንድን ነው የምረጋጋው?
እኔ እና እሱ እስክናወራ ለስራ ነበር የፈለኩት። ስለዚህ ላናገር ነበረ።
አጠገቡን ነው ተባለ።
የምን ስራ ነው እናቴ? አልገባኝም። የምትይው ነገር እንዳለ አልገባኝም።
አይ ይኸውልህ እኔ ዘፈኖችን እሰማለሁ። ከዛ በኋላ ሌላ ሀገር ነበረ የምኖረው። አሁን አግኝቼ ለስራ ነበር ላናገር የፈለኩትና ስልክ ማግኘት ስላልቻልኩኝ ነው በሰው ያስደወልኩልህ።
የሚያስፈልገውን ነገር ማንም ይታዘዝ።
አሁን ያው ስለ ስራ እንድናወራ ነው የፈለኩት። አንዳንድ ስራዎች ልንሰራ እናስባለን፣ ብዙ ስራ ከአንተ ጋር ማለት ነው። እኔ እዚህ ሀገር አልኖርም፣ ውጭ ሀገር ነው የምኖረው። ላናገርህ ነበር የመጣው፣ ግን ስልክህን ላገኝ አልቻልኩም።
ታዘዝ።
ምንም አልፈልግም።
አይ መታዘዝ ግድ ነው።
እንዴ አልታዘዝም። ለምንድን ነው የምታዘዘው?
ትታዘዛለህ።
ኧረ እባክህ ልታስቀኝ ነው እንዴ?
እ?
ለምን አልታዘዝም? አንተ ስላልከኝ ነው እንዴ የምታዘዝ?
እኔ ስላልኩ ሳይሆን መታዘዝ ግድ ስለሆነ ነው።
ኧረ ወንድሜ ተሳስተሃል ወይ? የሆነ
አልተሳሳትኩም፣ በትክክል።
እንዴ
የሆነ ነገር ስለሚያስፈልግ
ምንም አልፈልግም።
ታዘዝ
ያስፈልጋል።
እንዴ ወንድሜ እኔ ህፃን ልጅ ነኝ እንዴ?
ህፃን ልጅ ስለሆንክ አይደለም። ገብቷል። እኛን አንተ ጋር
ማን የላካችሁ? ቆይ ምንድን ነው ማን የላካችሁ?
ያ የላከንን አካል ሲመጣ ታየዋለህ።
እኮ ለምን አይመጣም? መጥቶ ያዋራል።
ከዛ ያው ሻይ ቡና ምናምን ተብሎ
ወይ ታዘዝ ነው።
ለአንተ ነው፣ ለአንተ ነው። ገብቶሃል።
እናቴ ጁስ አምጪልኝ።
ምን ጁስ ይባላል?
ስፕሪስ አለ?
ስፕሪስ አለ።
እና ብዙ ለአንተን ላገኘህ ፈልጌ ከዛ በኋላ ስልክህን ማግኘት አልቻልኩም ነበረ። ላገኘህ ስላልቻልኩ እንድትደውልልህ
No አይ እኔን ለማግኘት እኮ እናቴ ቀላል ነው። Like እንዲህ አይነት ነገር ምናምን up ማድረግ ምናምን የለበትም።
አይ እኔ ሲጀመር እነዚህን
አሁን ይጨንቀኛል እንደዚህ።
አትጨነቅ። ለምን ትጨነቃለህ?
እንዴ ለምን ነው ወንድሜ?
እኛ እኮ ከአንተ ጋር ነን እንጂ
ለምን ከኔ ጋር ትሆናለህ? እኔ
ከአንተ ጋር መሆን ስላለብን ነው። እኛ ስለተከፈለን ነው፣ ተከፍሎ ነው ወደ አንተ የመጣ ነው።
እንዴ ለምን ለእኔ ይከፈላል?
ለአንተ ደህንነት ነው።
እኔ ምን ሆንኩኝ? እኔ እዚሁ እኮ ነው የምኖረው።
አንተ ምንም አልሆንክም። ምንም ሆንክ እኮ አይደለም።
ለደህንነቴ ችግር የለም ወንድም።
No፣ ያው ያ አካል ነው እኛን ለደህንነቱ ችግር የለም ሲለን ከአንተ ጋር መራቅ የምንችለው።
ወይ መጥቶ ለምን አያዋራኝም?
እኮ እየመጣ ነው። ተረጋጋ።
ተረጋጋ ነገር።
በቃ ይምጣና እሱ ያዋራ።
ሻይ ቡና ምናምን በል እስከዛ።
Like ማንሽ ምናምን detail ስላንቺ ንገሪኝ።
እሺ፣ እኔ ቤት ይባላለሁ።
እሺ።
እዚህ ሀገር አይደለም የምኖረው፣ ሌላ ሀገር ነው የምኖረው። So ሙዚቃዎችን ስለማደንቅህ ስለነበረ አብረን መስራት እንችላለን የሚለው idea መጣልኝ። ከዛ በኋላ ከዛ ሀገር ወደዚህ መጣሁና
ቦርሳውን አታስቀምጣት።
አይ ይዟል፣ ችግር የለም ይዟል።
አይ እንትን ከሚል ግድ የለም አንሳን እዛ ጋር።
ወንድም ኧረ ተወኝ።
እስቲ ታዘዝ የምትባለው።
ኧረ አልታዘዝም እንዴ።
እንዴት አትታዘዝም? ታዘዝ።
ለምንድን ነው የምታዘዘው? መያዝ ከፈለጉስ?
ይከብዳል።
ለአንተው።
እንዴ ኧረ እንዴ ችግር የለም። እኔ በቃ መሸከም ፈለጉ።
ችግር የለም። እሺ።
አሁን ነው ረበሸ። It's normal።
ለምን አይመጣም የላካችሁ ሰው?
እየመጣ ነው፣ ደውለህ።
እኮ እናግኘዋ ቶሎ።
እየደረሰ ነው።
እየመጣ ነው።
እስከዛ ሻይ ቡና ምናምን ምሳ ምናምን።
ታዘዝ ነው።
ኮንሰርቶች አብረን እንድንሰራ ስለፈለኩኝ ነበረ።
አልደረሰም።
እኔ እሷን ቅጠሪልኝ ብዬ እንድታገኘኝ ያደረኩት ማለት ነው። እና አሁን detail እንድናወራ ነው የምፈልገው። በአሁኑ እንኳን አንድ ሁለቴ ይመስለኛል ስልክህን ፈልጌ የአንተ ስልክ አልነበረም፣ ግን የሌላ ስልክ ነበር የሰጡኝ። ለዛ ነው በእሷ ላስደውል የቻልኩት እንጂ more ቀጥታ ያንተን አግኝቼ ቢሆን ኖሮ እሷም አትደውልልህም ነበር። Direct እኔ እናንተ እንገናኝ ነበረ። ግን ላገኝህ ስላልቻልኩኝ ነው በእሷ ያስደወልኩት። እና አሁን ከዚህ በኋላ ስለ ስራ ነው እንድናወራ የምፈልገው። ስራዎችን፣ ኮንሰርቶችን እናዘጋጃለን ሌላ ሀገር ላይ ምናምን ማለት ነው። እና detail እንድናወራ እፈልጋለሁ። ያው ኮንሰርት ሌላ ሀገር ምናምን Process ስላለው አሁን ያን ያህል ፓስፖርትህ ምንህ እስኪዘጋጅ ድረስ ብዙ process ይኖረዋል።
ወይ መቶ አለቃ።
ግን
መጀመሪያ እኔ deal ላድርግ። Like ምንድን ነው event ኡ? የእናንተ ስሙ፣ ከዚህ በፊት ምን ምን ሰርታችኋል ምናምን እነሱን ነገሮች ማወቅ አለብኝ መጀመሪያ።
እሺ መቶ አለቃ።
Deal ሳደርግ ነው አይደል? ሌላ ሁለተኛ እርምጃ
አይ ነው ገብቶኛል። ስለአንተም ያን ነው መታወቅ ያልኩት። አሁን ዛሬ ስለ ስራ deal ከማድረግ በላይ እኔ ስለሰራሁት ስራ እና አንተም ስለሰራቸው ስራዎች ልንተያይ ወይም ላሳይህ እፈልጋለሁ።
እነዚህ ሰዎች አንቺ ምናምን ናቸው ወይስ ምንድን ነው?
አይ አይደለም።
ተረጋጋ፣ እየመጣ ስለሆነ ነው።
ኧረ ራሱ
ኧረ
ምሳ ምናምን
ምን ማለት ነው? ተረጋጋ። መረጋጋት እኮ ነው ይችላል። Like ይህ formal አይደለም እናት፣ እንደዚህ ችግር የለም። ለመስራት ስቱዲዮ መተሽ መነጋገር እንችላለን። እኔ ራሴ official account አለኝ ኢንስታግራም ላይ የምጠቀመው በሱ።
አልመለስክም። ትመልሳለህ ሰው አልመለስክም። ለዛ ነው ላናግርህ።
አይ ነው ብዙ request አለ ምናምን እቺ የተወሰነ ጊዜ ነው እንጂ ከዛ በፊት በደንብ እመልሳለሁ።
አዎ እኮ እኔም ቅርብ ጊዜ ነው የመጣሁት።
ስራዬ ነው፣ ማከብረው ስራ ነው።
ለዛ ነው request አድርጌልህ ነበረ። ብዙ request ኦች ስላሉ maybe ይሆናል ብዬ ስላሰብኩኝ ነው። ስላልመለስክ አልደበረኝም። ብዙ ሰው request ሊያደርግ ስለሚችል normal ነው፣ it's normal። ግን በስልክ ደግሞ ላገኝ ስል የሌላ ሰው ስልክ ስለሰጡኝ ተደጋጋሚ ለዛ ነው በቃል ያስደወልኩልህ ለስራ ስለፈለግኩ።
አላውቅም። እሺ ይቻላል፣ መስራት እንችላለን ምናምን አስረጅኝ ስራውንና የት ነው፣ ምን ያህል gig ነው፣ የት ሀገር ነው ምናምን የሚለውን ነገር deal ካደረግኩ አደረግኩ።
Okay፣ ያው እኛ ብዙ ሀገሮች ላይ እንሰራለን ኮንሰርቶችን ምናምን ማለት ነው። More ደግሞ ከአንተ ጋር መስራት የፈለኩት ስራዎችን ስለማይ በዛ ስለማደንቅህ ነው። እስካሁን ያን ያህል ትልቅ ስራዎችን ሰርተን አናውቅም፣ ግን ስለማውቅህ አሁን አንተን ወይ ስራዎች ስለወደድኩህ ነው አሁን አብረን እንድንሰራ ምናምን የፈለግኩት ማለት ነው። ስቱዲዮ ምናምን መምጣት እችል ነበረ፣ ግን የስቱዲዮ ምናምን part ኡ ላገኝህ አልቻልኩም በሄድኩባቸው ሰዓቶች ማለት ነው ስቱዲዮዎች ላይ። ለዛ ነው ስልክ ደግሞ ስጠይቅ የሌላ ሰው ስልክ ስለሰጡኝ በቃ ላገኝህ ስላልቻልኩ ቃል ደግሞ ታገኘዋለች ምናምን ሲባል እንዳገኝህ እድሉን እንድታመቻችልኝ አድርጌ ነው ከአንተ ጋር ልገናኝ የቻልኩት ማለት ነው። እና ያው ብዙ ስራዎችን የመስራት እቅድ አለን። እኔ ቤት ይባላለው፣ እዚህ ሀገር አይደለም የምኖረው፣ ከአንተ ጋር deal ለማድረግ ለመስራት ነው ወደዚህ የመጣሁት ማለት ነው። እና ለዛ ይህን ያልተተዋወቅ ስልኬን እሰጥሃለሁ። ከዛ በኋላ በደንብ ስለ ስራዎቹ አብሮኝ ከሚሰሩት ከማናጀሮቼ ጋር ምናምን አውርቼ more እነሱ እንዲያስረዱ ከእነሱ ጋር በደንብ deal እንድታደርግ ስልክህን ትሰጠኝና የራሴን ስልክ ከዛ በኋላ ከእነሱ ጋር በደንብ deal ታደርጋለህ። እኔ ቤት እባላለሁ፣ ሌላ ሀገር ነው የምኖረው።
Hello።
እዚህ ከአንተ ጋር በስራዎች ስለማደንቅህ ስራዎችን ስለማይ ነው ከአንተ ጋር deal ለማድረግ የመጣሁት ማለት ነው።
ወየ።
እና ስልክህን
አንዴ ተነስልን፣ አንዴ ተነስልን። ቦታው ጥሩ ስላልሆነ እንድንንቀሳቀስ ታዘናል።
የት ነው? ኧረ አልነሳም።
ተነስ ተነስ፣ ይህንንም ያዝ።
የምን መነሳት ነው? አልነሳም። እንዴ አንተ አዘኝ አልነሳም።
ግዴታ ነው እኮ አሁን ተንቀሳቀስ ስትባል መንቀሳቀስ ነው።
አልንቀሳቀስም። ለምንድን ነው የምንቀሳቀሰው?
ተነስ።
አልነሳም።
አታስገድደን ወንድማችን፣ አታስገድደን።
አልነሳም። እንዴ አልነሳም።
ግድ የለም ተነስ።
ለምንድን ነው የምነሳው?
ተነስ። መኪና አዘጋጅቷል።
አልነሳም።
መኪና ውስጥ
አልሄድም። የመጣው ሰው like የላከ ሰው አለ አይደል? አንተ
ይሄ እኮ የላከኝ ሰው እዛ ነው ያለው መኪና ውስጥ፣ መኪና ውስጥ ታወራዋለህ። ተነስ።
በቃ የላከ ሰው እዚህ ይምጣ፣
ተነስ። ያው እዚህ ግቢ ነው ያለው መኪና ውስጥ ተንቀሳቀስ።
እኔ አልንቀሳቀስም። የትም እሄዳለሁ።
እየሰማኝ ነው?
ወንድም አልሰማም። ለምንድን ነው የምሰማው?
ትሰማኛለህ። ለአንተ safety ነው። ተነስ።
ቶ የኔ safety እኔ ምንም አልሆንም።
ተንቀሳቀስ። ግድ የለም ተነስ። እስቲ ተነስ፣ ተነስ፣ ተነስ።
ለምን እዚሁ መጥቶ አያዋራኝም?
ተነስ።
አንተ እኛ አለን።
እኔ አልችልም።
ይኸውልህ እዚህ መኪና ውስጥ ነው ያለነው። ተንቀሳቀስ።
ለምን እኔ አልሄድም? የትም አልሄድም።
ተንቀሳቀስ። ይኸውና ተደውሎልኛል።
ይህ ነገር ምንድን ነው?
መኪና ውስጥ ጠብቀን የተባለው ተነስ። ተነሽ አንቺ።
እሷስ ተነሽ።
ተነሽ፣ ተነሽ።
Hello።
ተነስ፣ ተነስ፣ ተነስ።
Hello።
እየሄድክ አውራ።
ይቅርታ ወንድም፣ Hello።
ስልክህን እየሄድክ አውራ።
Hello።
ወንድማችን እስኪ ተነስ። ታዘዘን።
Hello።
ታዘን፣ አታስቸግረን። እኛን
Hello ወንድሜ አልነሳም።
ግድ የለም እኛንም አታስቸግረን። ተነስ፣ ተነስ።
ነው የት ነው?
ይኸው እዚህ መኪና ውስጥ ነው።
እንዴ ምን ማለት ነው? እኔ አሁን የምታደርጉትን ነገር እኔ አላውቅም እኮ።
ይኸውልህ እንሂድ። ይኸውና ግቢ ውስጥ ነው አይደል ያለነው? ስለዚህ ያንን ግለሰብ አውራና ተመለስ።
እኔ አልነሳም፣ መነሳት አልችልም። ለምንድን ነው? የትም አልሄድም እኮ የትም አልሄድም።
ተነስተሃል እኮ ታዘዘን። ግድ የለም።
አልታዘዝም። ለምንድን ነው የምታዘዝ? እኔ የትም መሄድ አልፈልግም።
ግድ የለም። ያመጣነው ለአንተ ነው።
ይኸውልህ የመጣውን አካል እዚህ ጥራውና
እኮ እኛ የመጣነው ለአንተ ነው። እዛ ነው እሱ መውረድ አይችልም።
ለእኔ አትምጡልኝ።
ከመኪና ውስጥ መውረድ ስለማይችል ነው።
እኔ ተጠብቄ አላውቅም እንደዚህ።
ተጠብቀህ አታውቅም። አሁን ግን እኛ ጠባቂዎች ነን።
አልፈልግም። እኔ
ግዴታ ነው። አንተ ፈለግክ አልፈለግክ አይደለም።
ወንድሜ እኔ በቃ ለምን አምጡት፣ ጥሩትና የኋላችሁ
እስኪ ተንቀሳቀስ፣ ተንቀሳቀስ። ግድ የለም።
ስራችን እየሰራ ነው።
አትግፋኝ።
ይቅርታ።
ጁሱን አዘጋጅ።
ይህንን ያዝ ከኛ ጋር የሚሆን። እዚህ ቢጫ መኪና ውስጥ ነው። አቁምልኝ።
ኒኮ ጅላፎ ጠርጥሬ ነበረ።
እንካ ጀግና ነው ግን በቃ ወንድ ወንድ ያራዳ ልጅ ወንድ ያራዳ ልጅ።
ወይ ደህንነት።
አዎ፣ ተረጋግቶና
ከመንደር መንደር
ጁሱን ደግሞ አቆዩ እኮ ቀምሼ ምናምን ነገር እኮ መጠጣት አይችልም ምናምን ነገር ልል ነበረ።
ጭራሽ
እሷ አጠረች እንዲህ ብለሽ
አለቃ ይሄ እንዳይጠጣ እባካችሁ ያዙ።
ደግሞ እኔን አላችሁኝም እንጂ ጉዴ ነበረ። እሷ ናት የቀጠረችን ምናምን ብትሉ ኖሮ ምን እለው ነበረ።
Last ላይ አይ ቀየረና
አዎ ያላወራሁት ነገር የለም። ማውራው ሁሉ ጠፋብኝ ታውቃለህ።
አስጨነቋ።
እሷ ሙዚቃ ኮንሰርት ካልሰራን
ኮንሰርት ከውጭ ምናምን እኔ እኮ የዶላሩን ትጠራለች እያልኩኝ በእንትን ዶላር በቃ deal አድርጌ የሆነ የት ሀገር ነው ልላል የእነሱ
ጅግሪ አንዴ አንዴ ይዘህ ነው እንውጣ። ናውጣ ናውጣ።
ለማንኛውም ይሁኔ በጣም እንወድሃለን። በጣም በጣም።
ጂኬ ተጫወትብኝ እንደዚህ።
ቃልዬ አይደለችም የጠራችሁ፣ እኛ ነን ያስጠራን። በሷ የተጠራው። እሺ።
እሺ ወንድም፣ ይሄንማ ጠጣለሁ።
አይ no no፣ ቆይ ቀምሹ።
ለደህንነት።
ለደም ስሩ ለተገዛ
ደግሞ አይደርሱልኝም እንዴ? ጓደኞቼ እኮ አሉ እኮ።
ዞሮ
ይመጣሉ አይመጡም እኮ እኔ።
ሁሉንም ቀድሜ ነግሬሻለሁ።
እግዚአብሔር።
በር ላይም ግን የሆነች ቾር ልትል ነበረ። በር እንደወጣ
ሌላ ሰው ነው አሁን ቀጠሮ አለ።
ልሩጥ አርዚ ይዘው እኔም አንድ እጄን እያልኩ ወደዛ ለምን አልሄድም ብሎ መሰለኝ ሀሳብ ቀየረ።
እኔ እንዳይመታኝ እኮ እኔም ቀደምኩ። ይሄን ይመስል ነበር እንግዲህ ይሁኔ በዚህ መልኩ prank ተደርጓል። ከመሰነባበታችን በፊት ግን ይሁኔ ምን ተሰማ?
ያው አይ እኔ guard ኦቹን ሳይ ትንሽ ደብሮኝ ነበር፣ ደንግጬ ነበር እንጂ በጣም ያስቃል፣ ፈታ ያደርጋል፣ ያስደነግጣል።
ተዝናና።
ያልጠበኩት ነው።
አንድ ወርና ጅብ ሲሉ እሺ አትልም ታዲያ?
እንጂ አንድ ወር ታጅቤ አስበው እንጂ በስመ አብ።
ከባድ ነው።
ያ በነፃነት ስላደኩ እንዲህ አይነት ነገር በቃ።
ግን አሪፍ prank ተደርጋል ማለት ከዚህ በኋላ ደግሞ የቀጣዩ ተመልካቾች ከባድ ነገር አዘጋጅለታል።
ኧረ በጣም በጣም።
ለማንኛውም ያያችሁትን ይመስል ነበር የዛሬው ቪዲዮ። ይሁኔ እናመሰግናለን። እንግዲህ ያው prank ስለተደረግልን ይመቻችሁ። ደግሞ ሌላው ይሁኔ አዲሱ ስራውን እንግዲህ ልዩ ልዩ የሚለውን ስራ description box ላይ link ኡን አስቀምጭላችኋለሁ። በጣም አሪፍ ስራ ሰርቷል። ይሁኔ እሱን ይመልከቱ።
ጥረናል፣ ቆንጆ ስራ።
ጥረዋል። አዎ። ምንም prank ቢደረግም ይሁኔ እንግዲህ ምርጥ ስራ ሰርቷልና link ኡን description ላይ አድርጌላችኋለሁ። እየገባችሁ እንግዲህ የይሁኔን አዲሱ ሙዚቃ ቪዲዮ ተመልከቱ። እንደምትወዱት እሱንም አንጠራጠርም።
አዎ።
አዲስ ስራ ደግሞ በቅርቡ ጠብቁ። Collaborate አድርገን ጀምረናል አንድ ላይ በጋራ።